አገዳደሉ እጅግ አሰቃቂ፣ ወንጀሉን ለመፈጸም በጣም ታቅዶ በተደራጀ መንገድ አሳቻ ሰዓት ተጠብቆ የተደረገ፣ የተገደለው ወጣት ኢትዮጵያን የሚወክል ገና የ26 ዓመት ወጣት መሆኑ፣ የተገደለው ሀብቱን ለመዝረፍ በሚመስል መንገድ በሚስቱ መሆኑና በሚስቱ ዘመድ ባል መሆኑ፣ የፈጸሙትን የግድያ ወንጀል ባለማመን ተደጋጋሚ እንግዲህ ወንጀሉን ለመደበቅ ያደረጉት ጥረት፣ ልጃቸው ራሱን ሰቀለ ወይም ደግሞ አጠፋ መባሉ በቤተሰቦቹና በዘመዶቹ ላይ የሚደርሰው የስነ ልቦና ጫና እጅግ ከፍተኛ መሆኑ፣ በተለይ የዚህ ታላቅ ተጫዋች እንደ ሀገር፣ እንደ ግለሰብ እንዲሁ ደግሞ እንደ ቤተሰብ የሚሰጠው አስተዋጽኦና ጥቅም ሲታይ የዚህ ልጅ ገዳዮች በከፍተኛ ሁኔታ መቀጣት አለባቸው። ቢያንስ አሁን የተዘረዘሩ ምክንያቶች የዚህ ልጅ ገዳዮች በረጅም ዓመት እስራት መቀጣት ነበረባቸው። ፍትህ በአርባ ምንጭ ላይ ተጓሏል የሚሉ ድምጾች አሁን በከፍተኛ ሁኔታ የተሰሙ ይገኛሉ። አለልኝ ፍትህ እንዲያገኝ ድጋሚ repost፣ copy link፣ share አድርጉት። Follow ማድረጋችሁ ደግሞ እንዳይረሳ። ይህም አጋጣሚ ዛሬ እንግዲህ ከፍርድ ቤቱ ውሳኔ ኋላ በአርባ ምንጭ ከተማ ላይ የታየው እንግዲህ ሰላማዊ ሰልፍና ጥያቄ ነበረ። ለእናንተ እነዚህ ገዳዮች በስንት ዓመት እስራት መቀጣት ነበረባቸው? ሀሳባችሁን comment ላይ ጻፉ።